አህባሾች ግን በቀጥታ እንደው እናንተ ሙስሊም ነን ብላችሁ ታምናላችሁ?
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ይህ ወንድም የሱና ወንድማችን ነው። አረብ ኢማም በማለት ይታወቃል። ብዙ ጊዜ ከአህባሾቹ ጋር እንደዚሁም ከነዚህ ከጠማማ አንጃዎቹ ጋር በመከራከር ይታወቃል። ነገር ግን ከቅርብ ጊዜ ወዲህ ስሙን አቡ ፈውዛን በማለት ቀይሮታል። ያው የምታውቁት ታውቁታላችሁ። ወንድማችን ወደ አኺራ ሄዷል። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله። አላህ ጀነተል ፊርደውስን ይወፍቀው፣ ቤተሰቡንም አላሁ ስብሓነሁ ወተዓላ ሰብር ይስጣቸው። ይህ ወንድማችን የሞተው ተገሎ ነው። እንደሚታወቀው ከነዚህ ከብድዓ አንጃዎች ጋር በጣም ይከራከር ነበርና በሚሰራ ቪዲዮዎች ላይም ተህዲድ ይመጡበት ነበር። ፎከራ እናገኘሃለን፣ በቅርብ ቀን እናሳያለን በማለት ዛቻ ሲደርስበት ነበር። ያው እንደዛቱበት አልቀረምና ያሰቡትን ነገር አሳክቶበታል። ነገር ግን አንድን ግለሰብ መግደል ወይም ማሳሰር ወይም ማሳደድ የያዘው ሐቅ ይጠፋል ብላችሁ የሚታስቡ ከሆነ ይሄ ዘበት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ዳዋ ማድረግ ሲጀምሩ እነሱም ተሰደው ነበር ወደ መዲና። ያልደረሰባቸው ጫና አልነበረም። ነገር ግን እስልምና ታየ፣ እነሱ አለፉ። እስልምና ዓለም ላይ ተሰራጨ። ኢማሙ አሕመድ ረሒመሁላሁ ረሕመተን ዋሲዓ በጣም ተቀጥቅጦ ነበር፣ ታስሮም ነበር። እነሱ አለፉ። ነገር ግን ሱናቸው ይኸው እስከ ዛሬ እየሄደ ነው፣ ስማቸውም እየሄደ ነው፣ ሐቅ ላይ ስለነበሩ። ኢብኑ ተይሚያ ረሒመሁላሁ ረሕመተን ዋሲዓ ለዲናቸው ሲሉ ተሰቃይቶ ተሰደው ነበር፣ ታስረው ነበር። እነሱም አለፉ። ነገር ግን 1000 በመቶ ሺህ የሚቆጠረውን ኢብኑ ተይሚያን ትቶ ነው ያለፉት። ፈኢዘን አንድን የሱናን ሰው በመግደል፣ አንድን ዳዒ በመግደል ያ ሱና የሚጠፋ የሚመስላችሁ ሰዎች ተሳስታችኋል። ይህ ወንድማችን ሲሰራ ከነበረው ቪዲዮዎች መካከል ዛቻ ሲደርስበት ከነበሩ ቪዲዮዎች አንዱ ይህ ነው። ቀንህን ጠብቅ በቅርብ ቀን። ይህ ሲዛትበት እንደነበረ የሚገልጽ ነው ማለት ነው። ይህንን የመሳሰሉ ተህዲዶች፣ ዛቻዎች እንደሚደርሱበት ተጠቅሷል። ነገር ግን ምንም ብትገሉት ምንም ብታሳድዱት ሐቅ ጠፍታ አትጠፋም። አላሁመ እግፊር ለሁ ወርሐመህ።